በኦሮሚያ ክልል ምስራቅ ወለጋ ዞን ዛሬ የሕዝብ ማመላለሻ አውቶቡስ ተገልብጦ 28 ሰዎች ሲሞቱ 45 ሰዎች ከባድና ቀላል ጉዳት እንደደረሰባቸው የምስራቅ ወለጋ ዞን ጉደያ ዲላ ወረዳ የፖሊስ ጽሕፈት ቤት ኃላፊ ኮማንደር ዘሪሁን ማናየ ለቢቢሲ ገለጹ። ለባልደረባችን አመዩ ይታና ቀጣዩን ማብራሪያ ሰጥተዋል።
በዛሬው ዕለት ከጠዋቱ በግምት 3 ሰዓት አካባቢ ሲሆን ከሻምቡ ወደ ባኮ ተሳፋሪዎችን አሳፍሮ በመጓዝ ላይ የነበረ የህዝብ ማመላለሻ አውቶቡስ በመገልበጡ 28 ሰዎች ወዲያውኑ ህይወታቸው ሲያልፍ 45 ሰዎች ላይ ከባድና ቀላል ጉዳት ደርሷል።
ጉዳቱ እንዴት ደረሰ?
በምስራቅ ወለጋ ጉደያ ዲላ ልዩ ቦታው ለገጂማ በሚባል ቦታ ነው ይሄ አደጋ የደረሰው። አደጋው ዘግናኝ ነበር። በወቅቱ በቦታው ላይ ደርሰን ሰዎችን የተረፉትን ህይወት የማዳን ስራ፣ የሞቱትን ደግሞ ወደ መጡበት ወደ ሆሮ ጉድሩ ዞን ልከናል ሬሳቸውን። የተቀሩቱ በባኮ ሆስፒታል ሕክምና እየተደረገላቸው ነው። የሟቾች ቁጥር ሊጨምር ይችላል። ይህም ምክንያቱ ተሽከርካሪው ከ5 እስከ 6 ሜትር ጥልቀት ባለው ገደል ውስጥ ነው የገባው። ሹፌሩም አብሮ ሞቷል።
ምክንያቱ ምን ሊሆን ይችላል? ያደጋው እንግዲህ 28 ሰው እንደነገሩኝ በጣም ብዙ ነው። ቁጥሩ ደግሞ ሊጨምር ይችላል ብለውኛል። ምክንያቱ ምን ሊሆን ይችላል?
ምክንያቱ ፍሬን እምቢ እንዳለው በሽርት ላይ ይታያል። ተንሸራቷል። መኪናው ለመያዝ ሙከራ አድርጓል። አስፋልቱ ላይ friction ነበር። ይሄ ማለት ፍሬን አልያዝ ሲለው ነው። አጋጣሚ ከውስጡ ዘሎ የተረፈ ባልደረባችን ስለነበር ከሱ እንደሰማነው መረጃ ፍሬን እምቢ አለኝ ሲል ነበር ሹፌሩ።
ከዚህ ቀደም እንዲህ አይነት አደጋ ገጥሞ ያውቃል? እዛ አካባቢ ነው ወይ አዲስ ነው ይሄ?
ከዚህ በፊት እንደዚህ አይነት አደጋ ደርሷል። መንገዱ እዛ አካባቢ መኪና የወደቀበት ቦታ መንገዱ ላይ የደረሰ እንትን የለም፣ ግን ይሄ ጉዳይ ሆኗል።
ቦታው ደርሰው ካዩ አደጋው ምን ያህል የከፋ ነበረ?
እኔ በጣም ነው የተሰማኝ። ሰዎች ህጻናት አሉ። በሚገርም ሁኔታ አራት ህጻናት አሉ። አንድ ቀላል ጉዳት ደርሶበት በሕክምና ላይ አሉ። እናቶች አሉ፣ እህቶቻችን አሉ፣ ሽማግሌዎች አሉ። በቦታው ላይ ስለነበርኩ እኔ ውስጤ እስካሁን እንደተረበሸ ነው ያለው። ይህን ጉዳት መግለጽ ሌላ ሀዘን መቀስቀስ ነው።
መኪናው ከመገልበጡ በፊት ሶስቴ ተገለባብጧል ብለውኝ ነበር እና ያ ነው ጉዳቱን more ያከፋው ማለት እንችላለን።
Of course ይሄ ነው። መንገድ ከሳተ በኋላ ገደል ስለሆነ ሁለት ሶስቴ ነው የተገለባበጠው። ያ ነው ወደ ጎን ቢወድቅ ኖሮ፣ የሆነ ነገር ቢሆን ኖሮ የተወሰነ ጉዳቱ ይቀንስ ነበር። ግን አልሆነምና እነዚህ ሰዎች ጉዳት ደርሶባቸዋል።
በትግራይ ክልል በሽረ እንዳስላሴ ከተማ ሀረግ መናፈሻ በተባለ መዝናኛ ማዕከል ትላንት ምሽት የእጅ ቦምብ ተወርውሮ 17 ሰዎች ቀላልና ከባድ ጉዳት እንደደረሰባቸው ተገለጸ። ጥቃቱ የደረሰባቸው አብዛኞቹ ሰዎች የመዝናኛ ማዕከሉ ሰራተኞች እንደሆኑም ተገልጿል። የማዕከሉ ባለቤት አቶ ባራሂ ሀጎስ የቅርብ ዘመድ የሆኑ የዓይን እማኝ ለቢቢሲ እንደተናገሩት አንድ ማንነቱ ያልታወቀ ግለሰብ ወደ መዝናኛ ማዕከሉ ባለቤት ደውሎ 300 ሺህ ብር ካልተሰጠው መዝናኛ ማዕከሉ ላይ ቦምብ እንደሚወረውር ሲዝት ነበር። የሽረ እንዳስላሴ የጸጥታ ጽሕፈት ቤት ኃላፊ አቶ በሪሁ አይዳይ ለቢቢሲ እንደገለጹት የተጎዱት ሰዎች በሆስፒታል የሕክምና ክትትል እያደረጉ ነው።
ከምሽቱ 1 ሰዓት ተኩል አካባቢ ነው ቦምቡ የተወረወረው። ወጣቶች በመዝናኛ ማዕከሉ ቢንጎ እየተጫወቱ ነበር። 17 ሰዎች ናቸው በቦምቡ ፍንጣሪ የተጎዱት። ሶስቱ ሴቶች፣ 14ቱ ደግሞ ወንዶች ናቸው። አንድ ወንድና አንዲት ሴት ከፍተኛ ጉዳት ደርሶባቸዋል። ሆስፒታል አልጋ ይዘዋል። ሌሎቹ ታክመው ከሆስፒታል ወጥተዋል።
ከተጎዱት መካከል አንዷ የመዝናኛ ማዕከሉ ሰራተኛ የሆነች ነፍሰ ጡር ሴት እንደነበረችና በሕክምና ድጋፍ በጥሩ ጤንነት ላይ እንደምትገኝ ተገልጿል። ከ3 ሳምንታት በፊት ጥር 12 በተመሳሳይ የእጅ ቦምብ ተወርውሮ እንደነበርና ጉዳት ሳይደርስ የጸጥታ አካላት ቦምቡን ከአካባቢው እንዳራቁት የጸጥታ ጽሕፈት ቤት ኃላፊው አቶ በሪሁ ገልጸዋል።
ሽዑ ኣብ ኮብልስቶን ዓሊባ ኣብቲ ናይ ሓረግ መናፈሻ ወሰንን።
በዛን ወቅት ቦምቡ ኮብልስቶን ላይ ነበር የወደቀው። የተወረወረው ቦምብ ስላልፈነዳ ሰዎች አልተጎዱም። ያኔም ቢንጎ የሚጫወቱ ወጣቶች ተሰብስበው ነበር። ግለሰቡ ሕዝብ እንዲያልቅና ከተማዋን ሰላማዊ ገጽታ ለማጠልሸት ነበር ያሰበው። ጉዳዩን ስንገመግመው ፖለቲካዊ እንዳልሆነ አውቀናል።
ክንግምግሞ ከለና እዚ politically ኩነታት የብሉን።
ጥቃቱ የተፈጸመው ገንዘብ ለማግኘት በሚል መሆኑን የገለጹት አቶ በሪሁ ክስተቱን ተከትሎ የጸጥታ ኃይሎች ወደ ስፍራው አቅንተው ምርመራና ፍተሻ ማድረጋቸውን ተናግረዋል። ጥቃቱን ያደረሰው ግለሰብ ማንነት ግን እስካሁን እንዳልታወቀ አክለዋል።
ኣብዚ
የሐረግ መናፈሻ ባለቤትና ግለሰቡ መካከል ችግር አለ። እኛም ቡድን አዋቅረን ጉዳዩን ከጥር 12 ጀምሮ ስናጣራ ቆይተናል። የመናፈሻውን ባለቤት ቃልም ተቀብለናል። ብዙ የጽሑፍ መልእክት ተለዋውጠዋል። 300 ሺህ ብር ገቢ ካላደረግክ አቃጥልሃለሁ እያለ ሲያስፈራራ ነበር። የመጀመሪያውን ቦምብ ከወረወረ በኋላ ሁለተኛ እንደሚወረውር ሲዝት ነበር። እስከ ትላንት ድረስ ግለሰቡ የጽሑፍ መልእክት ሲልክ ነበር። ግለሰቡን ለመያዝ 300 ሺውን ብር በቼክ እንድንሰጠው ጠይቀን ለመከታተል ሞክረናል፣ ግን ሊገኝ አልቻለም። ባለው የፖለቲካ ችግር ምክንያት ከቴሌም ትብብር አላገኘንም።
ፕሬዚደንት ዶናልድ ትራምፕ ውሳኔያቸው ያስጨነቃቸው በአሜሪካ የሚገኙ ስደተኞች በስጋት ከቤት ለመውጣት እንደፈሩ ለቢቢሲ ተናገሩ። አንዳንዶቹ አልፎ አልፎ ካልሆነ ስራ መሄድ፣ ልጆቻቸውንም ትምህርት ቤት መውሰድ ማቆማቸውን ገልጸዋል። ለመሆኑ እነዚህ ስደተኞች በምን ሁኔታ ውስጥ ነው ያሉት? የጊዜያዊ ከለላ መብትስ የሚያበቃው መቼ ነው? ባልደረባችን ፍሬህይወት ካሳ ከዚህ ጋር የተያያዙ መረጃዎችን ልታጋራን እዚህ ስቱዲዮ ተገኝታለች።
ቢቢሲ ዓለም አቀፍ አገልግሎት በአሜሪካ የሚኖሩ የተወሰኑ አፍሪካውያን ስደተኞች ስላሉበት ሁኔታ አነጋግሮ ነበረ። እነዚህ ስደተኞች በጣም አስቸጋሪ በሆነ ሁኔታ ውስጥ እንደሚገኙ ነው የገለጹት። ከተለያዩ የአፍሪካ ሀገራት በተለያዩ ምክንያቶች በአሜሪካ የሚገኙ ስደተኞች ከትራምፕ ውሳኔ በኋላ አጣብቂኝ ውስጥ ነው ያሉት። ከእነዚህ መካከል እንግዲህ ትውልዱ ኮንጎ የሆነው ካዱሊ አንዱ ነው። ካዱሊ አሜሪካ የገባው ከ11 ዓመት በፊት ነው። ጠቅላላ ሐኪም ነበር በአገሩ። ወደ አሜሪካ ያቀናው የቀድሞውን ፕሬዚዳንት ጆሴፍ ካቢላን በመተቸቱ በመንግስት በመሳደዱ እንደሆነ ይናገራል። ካዱሊ ትራምፕ ከመጡ ጀምሮ ግን በፍርሃት ቆፈን እየኖረ እንደሆነ ነው የገለጸው ለቢቢሲ። ገበያ ለመውጣት እንኳን እንደሚፈራ ነው የተናገረው። ይበልጥ ፍርሃት ውስጥ የከተተው ደግሞ የትውልድ አገሩ ኮንጎ፣ ምህረት እንደምታውቂው ጦርነት ውስጥ ነው የምትገኘው። ያም በጣም ስጋት ፈጥሮበታል። ሌላኛው ስደተኛ ደግሞ ናይጄሪያው አብዱል ነው። ከአባቱ ጋር ወደ አሜሪካ የሄደው ከ30 ዓመት በፊት ነው። ያኔ ወደ አሜሪካ ሲሄድ 10 ዓመቱ ነበር። ትራምፕ ከመጡ ወዲህ በሚኖርበት ዊስኮንሰን ግዛት በጣም በፍርሃት እንደሚኖር ለቢቢሲ ተናግሯል። አብዱል እንግዲህ አይስ የሚባለው የአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን መኮንኖች በከተሞች ስደተኛ ሲያሳድዱ በሩቅ መመልከቱንም ገልጿል። በዚህም የእርሱ እጣ ፈንታም ተመሳሳይ እንዳይሆን ስጋት ገብቶኛል ብሏል። የአይስ መኮንኖች ስደተኞቹን ከትምህርት ቤት፣ ከአብያተ ክርስቲያናት፣ ከሆስፒታሎችም ጭምር እየያዟቸው ነው የሚገኙት። እስካሁን የወንጀል ታሪክ ያለበትም የሌለበትም በሺዎች የሚቆጠር ስደተኛ በቁጥጥር ስር መዋሉም ተገልጿል። በቀን ከ1000 በላይ ስደተኛ በቁጥጥር ስር እንደሚያውልም አይስ አስታውቋል።
እንግዲህ በጆ ባይደን አስተዳደርም ወቅት ተመሳሳይ ድርጊት ሲፈጸም ነበርና ከቀደመው አስተዳደር ጋር ሲነጻጸር የአሁኑ የትራምፕ አስተዳደር እንዴት ነው?
እንግዲህ በንጽጽር ስንመለከተው የጆ ባይደን አስተዳደር በቀን በአማካይ 311 ስደተኞች ነበር በቁጥጥር ስር በማዋል ወደ መጡበት ይመልስ የነበረው። ከነዚህ መካከል ብዙዎቹ ወንጀለኞች የነበሩ ናቸው። ይህ ግን አሁን በትራምፕ አስተዳደር በብዙ እጥፍ መጨመሩ ነው የተገለጸው። በቅርቡ በምክር ቤት ሕግ ሆኖ የጸደቀው የወንጀል ታሪክ ያላቸው መጤዎችን ጠርዞ የመላክ ሕግ ለፖሊሶች ሰፊ ስልጣንን ሰጥቷል። አንዱ የሰጣቸው ስልጣን እንግዲህ ስደተኞቹ በተያዙበት ቅጽበት ሳይውል ሳያድር ከሀገር እንዲባረሩ ማድረግ መቻሉ ነው። ይህ ቀደም ባለው ጊዜ በጦርነት ወቅት ካልሆነ እንዲያ ማድረግ የሚቻል አልነበረም። የፖርትላንድ ፖሊስ አማካሪ የሆኑት ፔስ አሊ ሕጉ ላልተፈለገ ተግባር እየዋለ ነውም ብለው አስተያየታቸውን ሰጥተዋል። ሁሉም ስደተኛ እንደ ወንጀለኛ መቆጠሩም ትራምፕ ያስተላለፉት ውሳኔ ወይም የሰጠው ለፖሊሶች የሰጠው ስልጣን እየተበዘበዘ ስለመሆኑ ማሳያ መሆኑንም እኚሁ አማካሪ ተናግረዋል።
የስደተኞች ጊዜያዊ ከለላ መብት እስከ መቼ ነው የሚሰራው? በዛው አያይዘሽም ምን ያህልስ ይረዳቸዋል የሚለውን ንገሪን።
ጊዜያዊ ከለላ መብት እንግዲህ ለተወሰኑ አገር ስደተኞች የተሰጠ ልዩ መብት ነው። እነዚህ ሀገሮች የእርስ በርስ ጦርነትና ሌሎች አስከፊ ሁኔታዎች ያሉባቸው ናቸው። ይህ ልዩ መብት ከእነዚህ ሀገራት የመጡ ዜጎች በጊዜያዊነት በአሜሪካ ለመቆየት እና ስራ ለማመልከት እድል የሚሰጥም ነው። ሆኖም እስከዛሬ በዚህ ልዩ መብት ተጠቃሚ የሆኑ ስደተኞች ይህ መብት እስከ መቼ ይዘልቃል በሚል ፍርሃት ላይ ነው ያሉት። አሁን ላይ አንዳንዶቹ ባይደንንም ሲወቅሱ ይሰማል።
ጆ ባይደን በአንድ ወቅት አንጎላና ኮንጎን ሲጎበኙ ይህንን መብት ከዚያ ለመጡ ስደተኞች ያራዝማሉ ተብሎ ተስፋ ተጥሎ ነበር። ባይደን ግን እንግዲህ ይህንን ሳያደርጉት ነው ከስልጣን የተሰናበቱት። በመሆኑም ይህ ጊዜያዊ መብት ሲያበቃ አፍሪካውያኑ ሊባረሩ ይችላሉ ማለት ነው። መረጃዎች እንደሚያመለክቱትም ከ17 አገራት የመጡ 1 ሚሊዮን ስደተኞች በዚህ ጊዜያዊ የከለላ መብት በአሜሪካ ይኖራሉ። ከ17ቱ ሀገሮች ደግሞ አምስቱ የሚገኙት በአፍሪካ ነው። አሜሪካ ለካሜሩን፣ ለደቡብ ሱዳን፣ ለኢትዮጵያ ዜጎች የሰጠችው ልዩ የከለላ መብት በዚህ የአውሮፓውያኑ አመት ያበቃል። የሶማሊያና የሱዳን ደግሞ በሚቀጥለው አመት ነው የሚጠናቀቀው። በዚህም እንግዲህ ጊዜው ሲያበቃ የትራምፕ አስተዳደር የእነዚህን ሀገራት ዜጎች ሊያባርራቸው ይችላል የሚል ስጋትም አይሏል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ሁለቱን ምክትላቸውንና የደህንነት ኃላፊን ጨምሮ ሌሎች ከፍተኛ ባለስልጣናትን አባረሩ። በእስር ላይ የሚገኙት ኡጋንዳዊ ፖለቲከኛ ያለ ፍርድ 3 ወር መታሰራቸውን በመቃወም የረሃብ አድማ መጀመራቸው ተገለጸ። ካናዳ ምክንያታዊ ያልሆነ ላለችው የአሜሪካ ቀረጥ አጸፋ እንደምትመልስ ዛተች። በሌላ በኩል ትራምፕ ወደ አሜሪካ በሚገቡ የብረትና አልሙኒየም ምርቶች ላይ የ25% ታሪፍ ጥለዋል። በኤለን መስክ የሚመራው የባለሀብቶች ጥምረት የቻት ጂፒቲ ፈጣሪ የሆነውን ኦፕን ኤአይ ለመግዛት ጥያቄ አቀረበ። ከጓደኞቹ ጋር ሲጠጣ ያመሸው ጃፓናዊ የገንዘብ ሚኒስቴር ሰራተኛ በጣለው ምስጢራዊ ሰነድ ምክንያት መንግስት ይቅርታ ጠየቀ። ዜናዎቹ እኚሁ ናቸው። ከኦሮሚያ ክልል ምስራቅ ቦረና ዞን ወደ ጣሊያን እንወስዳችኋለን ባሏቸው ደላሎች አማካኝነት ወደ ሊቢያ በህገወጥ መንገድ የተወሰዱ ሁለት ወንድማማቾች በሊቢያ ተሽጠው ለማስለቀቅ 3.6 ሚሊዮን ብር መጠየቁን ቤተሰቦቻቸው ለቢቢሲ ገለጹ። ወንድማማቾቹ እንግልት እየደረሰባቸው እንደሆነና ገንዘቡ ካልተከፈለ ኩላሊታቸውን አውጥተን እንሸጣለን ብለው ቤተሰቦቻቸውን እያስፈራሩ መሆኑን የወንድማማቾቹ አጎት አቶ ነጌሳ ሚደቅዱ ተናግረዋል። ከቅርብ ጊዜ ወዲህ ሊቢያ ውስጥ ኢትዮጵያውያንን ጨምሮ ሌሎችም ስደተኞች እየተሸጡ መሆኑን ዘግበናል። ሁለቱ ወንድማማቾችም አስጊ ሁኔታ ውስጥ እንዳሉ አጎታቸው ተናግረዋል። አድማጮቻችን፣ ይህ ዘገባ ሊረብሽ የሚችል ይዘት እንዳለው ከወዲሁ ለማሳሰብ እንወዳለን።
ልጆቹ እንዴት ወደዛ እንደሄዱ አናውቅም። የስምንተኛና የዘጠነኛ ክፍል ተማሪዎች ነበሩ። ሁሌ ጠይብና ገልግሎ ጠይብ ይባላሉ። መጀመሪያ ላይ ነገሩ ውሸት መስሎን ነበር። ከዛ ሲደበደቡ የሚያሳይ ቪዲዮ ቀርጸው በቴሌግራም ላኩልን። አሲድ ሲደፉባቸውም አይተናል። ሲደበድቧቸው የሚያሳየው ቪዲዮ ከላኩልን 10 ቀን ያልፋል። አባታቸው የአእምሮ ህመምተኛ ነው። አባታቸውና እናታቸው ተለያይተዋል። አባታቸው እናታቸው ጋር ያሉ መስሎት ነበር። እናታቸው ደግሞ አባታቸው ጋር ያሉ መስሏት ነበር። ከሄዱ ከ3 ወር በኋላ ነው ያወቅነው። ስናናግራቸው ደላላ ጣሊያን ወይም አሜሪካ ወስዳቸዋለሁ ብሎ እንደወሰዳቸው አውቀናል። ለእያንዳንዳቸው 1.8 ሚሊዮን ብር ነው የተጠየቀው። በሁለት የተለያዩ ሰዎች እጅ ነው የሚገኙት። አንደኛው የያዛቸው አረብኛ ይናገራል። አስተርጓሚ ፈልገን ስናናግረው ደላላ ነው ልጆቹን ያመጣልን አለን። እኔ ገዝቻቸው ነው አለን። ኩላሊታቸውን አውጥቼ እሸጣለሁ ብሎ ያስፈራራናል። ከከፈላችሁ ክፈሉ፣ ካልከፈላችሁ ተዉት ይለናል። መጀመሪያ ላይ 475 ሺህ ብር ለአንደኛው ልጅና 470 ሺህ ብር ለሌላኛው ልጅ ከፈልን። ገንዘቡን ተቀብሎን ለሌላ ሰው ሸጣቸው። አዲሱ የገዛቸው ሰውዬ ደግሞ 3.6 ሚሊዮን ብር ነው የጠየቀው። ይህንን የመክፈል አቅም ደግሞ ቤተሰቡ የለውም። የኢትዮጵያ ሕዝብ እንዲያግዘን እንጠይቃለን። እኔ ህመምተኛ ነኝ። አንድ ያለኝን ሞተር ሳይክል ሽጬ ነው ከዚህ በፊት የከፈልኩት።
ከዚህ ቀደም በሊቢያ ተይዘው ከዓመታት በኋላ የተለቀቁ ኢትዮጵያውያን ነበሩ። አሁንም በሊቢያ በህገወጥ ሰው አዘዋዋሪዎችና ደላሎች ተይዘው ገንዘብ የተጠየቀባቸውና ስቃይ የደረሰባቸው ስደተኞችም በርካታ ናቸው። የወንድማማቾቹ አጎት አቶ ነጌሳ ቤተሰቦቻቸው ጭንቅ ውስጥ ናቸው ብለዋል።
እናታቸው
የ8 ወር ነፍሰ ጡር ነበረች። ደንግጣ ወድቃ ጽንሷ ወረደ። አሁንም ሆስፒታል ናት። ከተማው ውስጥ ወጥተን ብር መለመን ከበደን። ብር ቢወስዱም አይለቋቸውም። የንግድ ባንክ ቁጥር ሰጥተውን ስናስገባ ከ20 ደቂቃ በኋላ ብሩ የለም። እዚህ አካባቢ ከበራችን ጀምሮ ደላሎች አሉ።
የትኛው ደላላ እንደወሰዳቸው አናውቅም። ነገሩ የውጭ ጉዳይ ስለሆነና ይገሏቸዋል ብለን ፈርተን ለፖሊስ አላመለከትንም።
በሱዳን ፈጥኖ ደራሽ ኃይል ወይም አርኤስኤፍ ተይዘው የነበሩ የሱዳን አካባቢዎችን በቁጥጥሩ ስር እያዋለ እንደሆነ የገለጸው የሱዳን ጦር አዲስ መንግስት ለመመስረት ዓለም አቀፉ ማህበረሰብ እንዲረዳው ጠየቀ። የሱዳን ጦር መዲናዋ ካርቱምን ጨምሮ ሌሎችንም አካባቢዎች መልሶ መያዙን አስታውቋል። የሱዳን ጦር መሪ ጀነራል አብደልፈታህ አልቡርሃን የሱዳን ጦርን ከሚደግፉ ፖለቲከኞች ጋር ባደረጉት ውይይት እንደተናገሩት የጦርነት ወቅት መንግስት ለመመስረት አስበዋል። ይህ አስተዳደር ጠቅላይ ሚኒስትር የሚሾምለትም ይሆናል። አልቡርሃን ከአርኤስኤፍ ጋር ድርድር እንደማይደረግ ገልጸዋል። በሱዳን ፈጥኖ ደራሽ ኃይልና የሱዳን ጦር መካከል ለ2 ዓመት ገደማ ጦርነት ተካሂዷል። በጦርነቱ ምክንያት 12 ሚሊዮን ሰዎች ከቤት ንብረታቸው ሲፈናቀሉ ለረሃብም ተጋልጠዋል። አልቡርሃን የሽግግር መንግስት ከመቋቋሙ በፊት አዲስ ህገ መንግስት እንደሚዘጋጅ ተናግረዋል። አዲስ የሚቋቋመው አስተዳደር እንደ ጦርነት ጊዜ መንግስት ወይም እንደ ጊዜያዊ መንግስት እንደሚወሰድ አልቡርሃን ገልጸዋል። ይህ አስተዳደር ሱዳን ከአማጽያን ነጻ እስክትወጣ የሚቀጥል ይሆናል ብለዋል። የተባበሩት መንግስታት፣ የአፍሪካ ህብረት፣ አረብ ሊግ እንዲሁም የተቀረው ዓለም አቀፍ ማህበረሰብ ዘላቂ ሰላምና መረጋጋት በሱዳን እንዲሰፍን የድርሻቸውን እንዲወጡ አልቡርሃን ጠይቀዋል። በሱዳን ጦርነት በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። በጦርነቱ የሱዳን ፈጥኖ ደራሽ ኃይልና የሱዳን ጦርም የጦር ወንጀል በመፈጸም ተከሰዋል። በዳርፉር የሱዳን ፈጥኖ ደራሽ ኃይል የዘር ጭፍጨፋ ፈጽሟል በሚል የተከሰሰ ሲሆን ሁለቱም ወገኖች የሚቀርቡባቸውን ክሶች ያጣጥላሉ። ባለፉት ሳምንታት በሱዳን መዲና ካርቱምና በጋዚራ ግዛት የሱዳን ጦር የአርኤስኤፍ ኃይሎችን እያሸነፈ መሆኑ ሲዘገብ ነበር። ጦሩ ከእነዚህ አካባቢዎች ቢወጣም በአገሪቱ ምዕራባዊ ክፍል አሁንም ይዞታዎች አሉት። ዓለም አቀፍ የተራድኦ ድርጅቶች ሱዳን በዓለም ግንባር ቀደም ሰብአዊ ቀውስ ካለባቸው ሀገራት በቀዳሚነት ከሚቀመጡት መካከል ዋነኛ መሆኗን አስታውቋል። ዩኒሴፍ እንደሚለው በመካከለኛው ምስራቅና በሰሜን አፍሪካ 30 ሚሊዮን ህጻናት በጦርነት ምክንያት ትምህርት አቋርጠዋል። ድርጅቱ እንደሚያስቀምጠው ግምት ከዚህ መካከል ግማሹ አሊያም 16.5 ሚሊዮኑ የሚገኙት ሱዳን ውስጥ ነው። የሱዳን የእርስ በርስ ጦርነት ከቤታቸው እንዲሁም ከትምህርታቸው ያፈናቀላቸው ህጻናት በርካታ ናቸው። ከነዚህ መካከል አንዷ የ14 ዓመቷ ሳፋ ናት። ሳፋ በጦርነት ውስጥም ሆና የልብ ቀዶ ሕክምና ባለሙያ የመሆን ህልሟ እንዳልከሰመ ትናገራለች። ቢቢሲ ወርልድ ሰርቪስ ዳርስ በሚል በአረብኛ የሚያስተላልፈውና በጦርነት ምክንያት ትምህርት ላቋረጡ ህጻናት የሚደርሰውን ፕሮግራም ሳፋ ትከታተላለች። ሳፋ በህልሜ ተስፋ አልቆርጥም ትላለች።
አሁንም ተስፋ አልቆርጥም። በየመንገዱ ሬሳዎች ወድቀው አይቻለሁ። ስለዚህ ሰዎች የሚሞቱበት ሳይሆን የሚድኑበት ምክንያት መሆን እፈልጋለሁ።
የሱዳን የእርስ በርስ ጦርነት ከተጀመረ 2 ዓመት ቢያልፈውም አሁንም በሚሊዮኖች የሚቆጠሩ ህጻናት በስደተኞች መጠለያ ውስጥ ይገኛሉ። በመጠለያዎቹ ትምህርት ማግኘት ቀላል አይደለም። የሱዳን የትምህርት ሚኒስትር አህመድ ካሊፋ እንደሚሉት 15 ሺህ ከሚደርሱ የመንግስት ትምህርት ቤቶች ከ60 እስከ 70% የሚሆኑት ጉዳት ደርሶባቸዋል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረ ገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 8089 60 ላይ በመቀላቀል ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።